የኢትዮጵያ ቡድን አረንጓዴ ሹራብ፣ ቢጫ ቁምጣና ቀይ የእግር ሹራብ አድርጓል። የእስራኤል ቡድን ነጭ ሹራብ፣ ሰማያዊ ቁምጣ፣ ዥጉርጉር የእግር ሹራብ አድርገዋል። አርቢትሮቹ ሶስቱም ከሁንጋሪያ የመጡ አርቢትርና ሁለት መስመር ዳኞች ናቸው።
ሰውየው ለስፖርት ተፈጥረው፣ በስፖርት ኑረው፣ በስፖርት ከሀገራቸው ኢትዮጵያ እስከ አፍሪካ ከዚያም በመላው ዓለም ታሪክ ፈጽመው የማይዘነጋም ውለታ ሰርተው ካለፉ 3 ድፍን አስርት ዓመታት በላይ ተቆጠሩ። የአፍሪካ እግር ኳስ የነጻነት አባት፣ የኢትዮጵያ ዘመናዊ ስፖርት ጅማሮ ታሪካዊ ምልክት ክቡር አቶ ይድነቃቸው ተሰማ፣ የማይዘነጉት፣ ያልተተኩት፣ እንደ ታሪካዊ አሻራቸው ብዙ ያልተዘመረላቸው ክቡር አቶ ይድነቃቸው ተሰማ ነገሮችን ፈጥኖ የመረዳት፣ የማስተባበርና የመምራት ተፈጥሯዊ ተሰጥኦ የተላበሱ፣ ስፖርትን ከዘር፣ ከሃይማኖት፣ ፖለቲካዊ ተጽዕኖዎች የተላቀቀ ነፃ መድረክ ለማድረግ የታገሉ፣ የዛሬ የዘመናዊ ስፖርት ከፍታ በዓለማችን ሕያውም ባለውለታ ይድነቃቸው ተሰማ፣ ሁለገቡ የስፖርት ሰው፣ ሰውየው በትሪቡን ትውስታ ኤፍሬም የማነ ነኝ።
እንግዲህ የትንባሆና የአልኮል publicity ነገር ሲነሳ International Olympic Committee እሱ በሚያዘጋጃቸው ውድድሮችና በኦሊምፒክ ማጣሪያም ሆነ ፍጻሜ ውድድር የእነዚህ ነገሮች publicity እንዳይደረግ በፍጹም ክልክል ነው። በአፍሪካ Football Confederation ም በአፍሪካ ሕዝብ አንጻር ይሰማናል ኃላፊነቱ። ምክንያቱም እናውቃለን፣ በተለይ የዓለም ጤና ጥበቃ ድርጅት ይህንን በቀጥታ ነው የሚያስታውቀው። ዛሬ በአውሮፓና በአሜሪካ የትንባሆ ገበያ እየቀነሰ ነው የሚሄደው። ማለት የሚያስከትለውን ጉዳት ህዝቡ እየተረዳ ስለሄደ ገበያው እየቀነሰ በመምጣቱ እነዚህ ታላላቅ ኩባንያዎች ወደ አፍሪካ እና ወደ ሶስተኛው ዓለም በመዝመት ላይ ናቸው የሚል ነገር አለ። ስለዚህ በአፍሪካ Football Confederation ውድድሮች ሁሉ እነዚህ publicity ዎች እንዳይደረጉ በፍጹም እንከለክላለን። በፊፋ በኩል ግን ትንባሆ ነው እንጂ ሽታ ያለው ገንዘብ ሽታ የለውም ነው የሚሉት። እና ከየት የሚምጣ መቀበል አለብን ነው። ትንሽ የሚያሳዝነው ፊፋ በጣም professional የሆነ እንትን tendency አለው። የ football ነጋዴ ነኝ፣ የ football industry ነው የማካሂደው።
ከጋሽ ይድነቃቸው የተዋወቅኩት ገና በልጅነቴ ነበር። እርሱን በማግኘቴ እድለኛ ነኝ። ጋሽ ይድነቃቸው እኮ የሀገሩን እድገት የሚሻ፣ የስፖርትን ጥቅም ያኔ በጨለማው ዘመን እንኳን ከሌሎች ቀድሞ የተረዳ፣ አርቆ ተመልካች፣ ሁሌም አዳዲስ ነገሮችን ለመፍጠር የሚተጋ፣ ማንበብ የሚወድ ታላቅ ሰው ነው። ፍቅሩ ኪዳኔ የፒያሳ ልጅ በተሰኘው መጽሐፋቸው ስለ ታላቁ የአፍሪካውያን የስፖርት አባት ይድነቃቸው ተሰማ የተናገሩት ነው። ስለ ኢትዮጵያ ስፖርት ዘመናዊ ጅማሮ፣ ስለ አህጉራችን አፍሪካ ስፖርት የዛሬ ማንነት፣ ካፍን ጨምሮ ስለ ፊፋና የኦሎምፒክ ጨዋታዎች የምናወራ ከሆነ የታላቁ የስፖርት ሰው ይድነቃቸው ተሰማ ጉልህ አስተዋጽኦ የላቀ ነው። ሰውየው ተጫዋች ነበሩ፣ ያውም የተዋጣላቸው። በኢትዮጵያ የመጀመሪያ ለሆነው ክለብ አንጋፋው ቅዱስ ጊዮርጊስ ለ23 ዓመታት ተጫውተዋል። 45 ጎሎችንም አስቆጥረዋል። አሰልጣኝም ሆነው የሶስተኛው የአፍሪካ ዋንጫ ባለታሪክ ናቸው። ከኢትዮጵያ ፉትቦል ፌዴሬሽን ምስረታ እስከ ካፍ ለአፍሪካውያን ጥቁር ሕዝቦች የታገሉት፣ የአፍሪካ ዋንጫ ውድድር ሀሳብ አመንጪው ሰው፣ ከሮም ኦሎምፒክ እስከ ሜክሲኮ የኢትዮጵያ ኦሎምፒክ ቡድን መሪ የነበሩት ይድነቃቸው ተሰማ ስፖርትን ከዘር፣ ከሃይማኖትና ፖለቲካዊ ተጽዕኖዎች የጸዳ ለማድረግ ያኔ ከግማሽ ምዕተ ዓመት በፊት የታገሉ የአፍሪካውያን ስፖርት የጥቁር ሕዝቦች ኩራት ናቸው።
Yidnekachew Tessema, and he was so good and he was so great. I tell you, without him, we wouldn't have started to launch the programs in Africa. He told the people, "Yes, let us go, let us see what help can be brought." It was an idea of João Havelange, my predecessor. But Yidnekachew, he was the great man, and I feel with him always a lot of recognition.
55 ዓመት በላይ ቅዱስ ጊዮርጊስን ደግፌያለሁ። ስፖርታችን እንደ ይድነቃቸው አይነት ታላቅ ሰውን እንጃ መቼም መልሶ ማግኘቱ። ይድነቃቸውን ለጸብ ፈልጌው ብተዋወቀውም ኋላ ላይ ግን ምርጡ የሕይወት ዘመን ጓደኛ የሆነ አስታውሳለሁ። ከኔ የተሻለ ተደባዳቢ በከተማው አለ ብዬ ጉራዬን ስነፋ ጓደኞቼ ይድነቃቸው ተሰማ አለልህ አሉኝ። አምጡት አልኳቸው። 4 ኪሎ በእኔ ቁጥጥር ስር ነበረች። ጓደኞቼ ኧረ ተው ቱፋ፣ ይድነቃቸው ስፖርተኛ ነው፣ ይገድልሃል አሉኝ። እልህ ያዘኝ፣ አፈላልገው ጀመር። እርሱ እኮ አያውቀኝም፣ እኔ ግን ለጸብ ፈለግኩት። ያኔ በእኛ የወጣትነት ዘመን እንዲህ አይነት ነገር ነበር። በቃ ራስን በጉልበት ማሳየት፣ በቆነጃጅቶችም የምትከበረው እኮ ጉልበተኛ ስትሆን ነበር። እናም ይድነቃቸውን አፈላልገው ጀመር። ደጃች ውቤ ሰፈር እንደሚያመሽ ነገሩኝ። ሄድኩ፣ ቀድሜው ገባው። ማንም ከቁብ አልቆጠረኝም። ወይኔ ቱፋሻ።
አዳሜ 4 ኪሎ ቢሆን ገና ስታይኝ ሽር ጉድ ትይ ነበር አልኩ በልቤ። ትንሽ ዘግየት ብሎ ይድነቃቸው ተሰማ ደረቱን ነፍቶ ገባ። ኃይለኛ ስለሆነ መሰል ሁሉም እርሱ ሲገባ ተነሳ። እኔ ከወንበሬ ንቅንቅ አላልኩም። ገላመጠኝና ተቀመጠ። ከዛ በጎሪጥ እንተያይ ጀመር። አንድ የእርሱ አድርባይ ጓደኛ እየተነሳ ይሰድበኝም ጀመር። ለመረጋጋት ጣርኩ፣ አልቻልኩም። በተቀመጠበት ድንገት ማንቁርቱን ይዤ ወደ ላይ አንጠለጠልኩት። ሰውየው መጮህ ጀመረ። ይድነቃቸው ከቦታው አልተነሳም። ሌሎች ሊገላግሉ ሞከሩ። ኋላ ላይ ያ ወሬኛን ሰው ልክ አስገብቼ ተነስቼ ወጣው። ደስ አለኝ። ለይድነቃቸው ጉልበቴን በማሳየቴ ግን ገረመኝ። ይድነቃቸው ለመገላገል እንኳን አልተነሳም ከመቀመጫው። ሰውየው ጥፋተኛ መሆኑ ገብቶታል። ከቀናቶች በኋላ ይድነቃቸው 4 ኪሎ መጣ። አፈላልጎ አገኘኝ። ተዋወቅን። ለምን እንደዛ እንዳደረግኩ ጠየቀኝ። ካንተ ልደባደብ ነበር የመጣሁት አልኩት። ሳታውቀኝ ምን አጥፍቼ አለኝ። ገረመኝ። ያኔ ምን አይነት ደደብ እንደሆንኩ ገባኝ። ከዛ ይድነቃቸው ጓደኛ አደረገኝ። ብዙ ነገርም በሕይወት ያስተማረኝ። ሜዳ ይዞኝ ይሄድም ጀመር። ይድነቃቸው የሚገርም ተጫዋች ነው። እኔም እሞክራለሁ። 70 ቁጥር ቦታ ነበር የምሰለፈው። ከጨዋታ ይልቅ ግን ወደ ተንኮሉ አመዝናለሁ። ድንገት ጸብ ያምረኛል። የምሰማው ይድነቃቸውን ብቻ ነበር። ቱፋ ተው ካለኝ ጸጥ ነው። ምርጡ ጓደኛ ይድነቃቸውን ድንገት ባላውቅ ኑሮ ረጅም ዓመት መኖሬን እንጃ። ገና በወጣትነት ዘመኔ ነበር እቀጭ የነበረው። ምክንያቱም ሁሉንም ካልደበደብኩ ስል አንድ ቀን አንዱ ይገላግለኝ እንደነበር አውቃለሁ። አንጋፋው የቅዱስ ጊዮርጊስ ደጋፊ ቱፋ ሻይ ይቀጥላሉ። የኢትዮጵያ ስፖርት ይላሉ። የኢትዮጵያ ስፖርት ይድነቃቸው ተሰማን የመሰለ ለስፖርት ተፈጥሮ ለስፖርት የኖረ ሰው እንደማያገኝ ደግሞ ይናገራሉ። መስከረም 1 ቀን 1914 በፈረንጆቹ ደግሞ 1921 በጅማ ከተማ የተወለደው ትንሹ ይድነቃቸው ገና የ4 ዓመት ታዳጊ ሳለ ወደ አዲስ አበባ ከነ ቤተሰቦቹ የመምጣት እድል አጋጠመው። ተፈሪ መኮንን ትምህርት ቤት የትንሹ ይድነቃቸው ማረፊያ፣ ለስፖርት የተፈጠረው ሰው ሕይወቱን ሙሉ ላለፈበት ሙያው ረጅሙን መንገድ አንድ ብሎ የጀመረበት ወቅት ጊዜው 1928 ነው። ፋሺስት ጣሊያን ኢትዮጵያን በወረረበት ጊዜ አየለ ታንሼና ጆርጅ ዱካስ የተባሉ ጓደኛሞች አራዳ ጊዮርጊስ መሃል ከተማ ፒያሳ ቅዱስ ጊዮርጊስ የተባለው ክለብን መሰረቱ። የመጀመሪያው ኢትዮጵያዊ ክለብ ታዲያ በምስረታው ማግስት የመጀመሪያውን ጨዋታ ሊያደርግ በተፈሪ መኮንን ትምህርት ቤት አራራት ከተባለው የአርመኖች ቡድን ለመጫወት ቀጠሮ ይዘዋል። በጨዋታው ቀን እነ አየለና ጆርጅ ዱካስ በ10 ልጅ ለመጫወት ወደ ተፈሪ መኮንን ትምህርት ቤት ሲያመሩ መንገድ ላይ ወጣቱን ይድነቃቸው አገኙት። ሰው እንደጎደላቸው፣ ጨዋታ እንዳላቸውና እንዲጫወትላቸው አግባቡት። ይድነቃቸው ጥያቄውን ተቀበለ። የታላቁ የስፖርት ሰው ይድነቃቸው ተሰማና ቅዱስ ጊዮርጊስ ትስስር ጅማሮ።
ማራዶና ሲያገባ አይተናል ሁላችንም። አሁን ከተቀመጥንበት ቦታ ተሻምቶ ያገባ ነው የመሰለን። ተከላካዮች አሉ። ምክንያቱም ልብ ብላችሁ እንደሆነ አንድ እኮ የእንግሊዝ ተከላካይ ወደ ግብ ጠባቂው የመለሳትን ኳስ ነው እሰጣለሁ ብሎ እንዲህ ሲመልሳት ተከታትሎ ገባና በእጁ ደብቆ ነካ አደረጋት። ግን ስቴዲየሙ ላይ እዛ ክብር ትሪቡን ቴሌቪዥን አሉ። ወዲያው action ኑን በ slow motion እናያለን እና ልክ እዛ ስናይ እንደዚህ አድርጎ ሲነካት አየን። አርቢትሩ ወደ penalty area ውጭ ስለነበረ አላየም። የቡልጋሪያው መስመር ዳኛ በስተቀኝ የነበረውም ሮጦ ወደ መሀል ሄደ። እንደምታውቁት በ football ሕግ መስመር ዳኛው ስህተት ካየ እዚያው ቆሞ ባንዲራውን ማንሳት አለበት። ግን መስመር ዳኛው ወደ ታች በመሮጡ አርቢትሩም ትክክል ነው ብሎ በማመን ወደ መሀል ሄደ። ከዚያ በኋላ የእንግሊዞቹ protest ሲበዛበት ዞር ብሎ ወደ መስመር ዳኛው ተመለከተ። ምንም የለም አለው፣ ቀጠለ። እንግዲህ እዚህ ላይ ማስታወስ የሚገባ ሲፈርድብን አርቢትሩ አፍሪካዊ ነው፣ ከቱኒዚያ ነው እና ጨዋታውን አስደናቂ በሆነ ሁኔታ መርቷል። የጀርመኑ የዓለም ዋንጫ አዘጋጅ ኮሚቴ ሊቀመንበር የሆነው ሰው 9.4 ሰጥቶታል ከ10 ላይ በዳኝነቱ ከዚህ ስህተት በቀር። ይህ ስህተት normal ነው፣ ማንም አርቢትር የሚሰራው። ግን የዓለም ጋዜጦች ልምድ የሌላቸው፣ experience የሌላቸው፣ ከባድ ውድድር መምራት የማይችሉ፣ 100,000 ሕዝብ ሲያዩ የሚደነግጡ አርቢትሮች እንዴት ተመረጡ በማለት እኛ ጋር አፍሪካ ውስጥ 100,000 ተመልካች የሌለ ይመስል የአፍሪካን የዓለም ዋንጫ የአፍሪካን ዋንጫ ፍጻሜ ባለማየት ስለእኛ ምንም ስለማያውቁ እንዲያው ከጫካ እየወጣን የምንመረጥ ስለመሰላቸው በጣም ትችት በመብዛቱ በእውነት በአፍሪካ Football ኮንፌዴሬሽን ስም መልስ ሰጥቻለሁ። ያውም በኢትዮጵያ ኤምባሲ አማካይነት ልኬ በአስቸኳይ እንዲወጣ ተደርጓል።
ጣሊያን ወደ ኢትዮጵያ ከመምጣቱ በፊት ብስክሌት በወጣቶች ዘንድ የተወደደ ቢሆንም የሀበሻ ልጅ ብስክሌት ገዝቶ የመንዳት አቅሙ አልነበረውም።
ይህ ያኔ እንደ ቅንጦት የሚታይ ነው። በጊዜው ብስክሌት እየጋለቡ በአጠገባችን ሽው ይሉ የነበሩት ነጮችና የተለያዩ community ልጆች ነበሩ። በቃ ብስክሌት ያለው ንጉሥ ነበር፣ መንገድ ይለቀቅለታል። እስቲ አንዴ አብረን የፎቶ እንነሳ ጥያቄውም ለጉድ ነበር። የሀበሻ ልጆች ታዲያ ከመንገድ ዳር ቆመን እነርሱ እየጋለቡ ከሩቅ ሲመጡ እንደ ብርቅ ከመመልከት የዘለለ እድሉ አልነበረንም። በ1928 የመጀመሪያው ብስክሌት ላይ የተፈናጠጠ ሀበሻ ከቅዱስ ጊዮርጊስ እግር ኳስ ክለብ ተገኘ። ስሙም አዱኛ ፈይሳ ይባላል። አዱኛ ፈይሳ በጊዜው 40 ደረጃን በብስክሌት ይወጣ እንደነበር ይነገርለታል። ብስክሌት ወደ ሀገራችን ከጠላት በፊት በውጭ community ዎች የገባ ቢሆንም ውድድር ግን ያስጀመረው ፋሺስት ጣሊያን ነው። ሞሶሎኒ የደቡብ አፍሪካና ሂትለርን ምሳሌ ተከትሎ ጥቁርና ነጮች በጋራ እንዳይወዳደሩ በማገዱ እንደው በቀላሉ መሳጩ የብስክሌት ግልቢያ ላይ መሳተፍ በጊዜው ፈታኝ ሆነ። ኋላ ላይ ግን ቀስ በቀስ በጃን ሜዳ የሀገር ተወላጆች በብስክሌት ግልቢያ ይታዩ ጀመር። እኔ ራሴ ከእግር ኳስ ውጭ ብስክሌትም በጣም የሚስበኝ ስፖርት በመሆኑ ተው ይድነቃቸው እየተባልኩ መወዳደር ጀመርኩ። አቤት ለመለማመድ ስንቴ ካፈር እንደተደባለኩ። ብቻ በደንብ ከለመድኩ በኋላ አንድ ጊዜ ከአዲስ ከተማ እስከ ጉለሌ ከዚያም በራስ ኃይሉ ቤት ደርሶ መልስ ውድድር ሲደረግ ተሳትፌ ገና ቢስ ቤት ስደርስ እግሬ ብርክ ብርክ አለ። እኔ ገና መሄጃውን ሳልጨርስ እነርሱ ደርበው የተመለሱ። ያኔ አቅምን ማወቅ ጥሩ ነው ብዬ ኳሱ ላይ ብቻ አተኮርኩ። ከ1930 እስከ 33 በተደረጉ የብስክሌት ውድድሮች ከሁሉም ልቆ የታየው ካሳ ፊደሉ የተባለ አስደናቂ ጋላቢ ነበር። ካሳ ፊደሉ የአራዳ ሰፈር ልጅ ነበር። ከእኛ ጋር በጊዮርጊስ ቡድንም ኳስ ይጫወታል። ግን እውነት ለመናገር ኳስ ብዙም አይችልም። በጊዜው ከኳስ ይልቅ የብስክሌት ግልቢያ የበለጠ የሕዝብ ትኩረት ይስብ ስለነበር ጋዜጠኞች ለካሳና ለእኔ የተለየ አድናቆት ነበራቸው። በመላ ኢትዮጵያ ተጠራ ስማቸው። በብስክሌት ካሳ፣ በኳስ ይድነቃቸው እያሉ ያበረታቱንም ነበር። ካሳ ፊደል ራድኤል የሚባል የኢጣሊያ ብስክሌት ነጋዴ ጋር ይሰራ ስለነበር ወዳጆቹ እሱ ካሳ ፊደል ስራው ራድኤሊ፣ ሄዳችሁ ጠይቁት ቪያ ትሪፖሊ በማለት ያወድሱትም ነበር። ያኔ የካቴድራል መንገድ ቪያ ትሪፖሊ ይባል ነበር። አቤት በዛ አውራ ጎዳና እንዴት እንደሚጋልብ! በሀገራችን የብስክሌት ስፖርት ከካሳ ፊደሉ በኋላ እነ ታዬ፣ እነ ሙልጌታ፣ እነ ገረመው፣ እነ ጸጋዬ፣ እነ ካሳዬ ርዕሶም የተለየ አስተዋጽኦ አበርክተዋል። በተለይ የአስመራና ድሬዳዋ ተወዳዳሪዎች ምርጦች ነበሩ። በጊዜው ታዲያ ጣሊያን ዋናው ዓላማ የነበረው ውድድሩ እየሞቀ ሲመጣ በስፖርቱ አማካኝነት የአካልና ሞራል ጥንካሬ መስጠት ሳይሆን በፉክክሩ ሕዝቡን እልህ እያጋባ የሀበሻ ልጅን እርስ በርስ ማጋጨትና ጥላቻ መፍጠር ነበር። የአስመራውን ከአዲስ አበባው፣ የአራዳውን ከ4 ኪሎ ሰፈር ልጆች ማደባደብ ዋና መዝናኛውም ነበር ለፋሺስት። የሆነ ሆኖ ግን ፈረንጅና ሀበሻ አብሮ እንዳይወዳደር በመከልከሉ የነካሳ ፊደሉ ድንቅ የብስክሌት ግልቢያ ችሎታ በ international ደረጃ ሳይሳካ ቀረ።
I am the master of my fate. I am the captain of my soul.
Today, President Mandela takes office in Pretoria, balancing black aspirations with white fears.
Remember this day, boys. This is a day.
1963 ያኔ አፍሪካውያን ባመኑበት መንገድ በነጻነት ለመጓዝ መንገዱን የቀየሱበት ታላቅ ዘመን፣ ፓን አፍሪካኒዝም፣ የአፍሪካውያን አንድነት የታየበት፣ አፍሪካውያን በፖለቲካዊ እንቅስቃሴያቸው አዲስ ምዕራፍ የጀመሩበት ጊዜ። በስፖርቱ ዓለም ግን አፍሪካውያን ምስጋና ለነጻነት አባታቸው ይድነቃቸው ተሰማ ይግባና ከ1950ዎቹ አጋማሽ አንስቶ አፍሪካ ማንነቷን ለተቀረው ዓለም ለማሳየት ጥረት የጀመረችበት ጊዜ ነበር። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ 1957 በካርቱም ከተማ በአራቱ ሀገራት ማለትም ኢትዮጵያ፣ ሱዳን፣ ግብፅና ደቡብ አፍሪካ አማካኝነት ተመሰረተ። በጊዜው የካፍ ምስረታን ተከትሎ አፍሪካውያን ከዘር፣ ከሃይማኖትና ፖለቲካዊ ተጽዕኖች ተላቀው እርስ በርስ አንድነታቸውን የሚያጠናክሩበት፣ የእግር ኳስ ስፖርት ተሳትፏቸውን ለተቀረው ዓለም የሚያሳዩበት አህጉራዊ ሻምፒዮና ሊጀምሩ ተስማሙ። ከካፍ መስራቾች አንዷ የሆነችው ደቡብ አፍሪካ ግን በአፍሪካውያን ውድድር መጀመር ቅሬታ ባይኖራትም በሻምፒዮናው ለመሳተፍ አንድ ጥያቄ አቀረበች። ከ1950ዎቹ መጀመሪያ አንስቶ ዘርን የሚለያይ ሕግ በሀገረ ደቡብ አፍሪካ ጸድቋል። ሕጉን ተከትሎ የደቡብ አፍሪካው ተወካይ ፌድፌል ለመጀመሪያ ጊዜ በሚካሄደው የአፍሪካ ዋንጫ እኛ ደቡብ አፍሪካውያን ጥቁሮችን ከነጮች ቀላቅለን ስለማናጫውት ወይ በነጮች ወይ በጥቁሮች እንሳተፍ አሉ። ታጋዩ ሰው ይድነቃቸው ተሰማን ክፉኛ ያስቆጣ አጋጣሚ። 1957 ደቡብ አፍሪካ በፍጥነት ከመሰረተችው የካፍ አባልነት ታገደች። እናንተ የሰው ልጆች የቆዳ ቀለም ልዩነት አስጨንቋችሁ እንዴት ከእኛ ጥቁሮች ጋርስ በ international መድረክ የራሳችሁን ዜጎች ሳታከብሩ መጫወት ፈለጋችሁ ሲሉ ይድነቃቸው ተሰማ ደቡብ አፍሪካን አሳገዱ። 1957 የአፍሪካ ዋንጫ በሱዳን፣ ግብፅና ኢትዮጵያ አንድ ብሎም ተጀመረ።
Ethiopia, they return after 30 years of absence, and they'll be hoping to emulate the team that won it just 50 years ago.
The Ethiopians praying.
ሰውየው የኢትዮጵያ ዘመናዊ ስፖርት መስፋፋት ዋናው ተዋናይ ናቸው። ከሌሎች ስፖርቶች በተለየ መልኩ እግር ኳስንም ይወዳሉ። ከኢትዮጵያ እስከ አፍሪካ ከዚያም በዓለም አቀፍ የስፖርት መድረክ በተጽዕኗቸው የዘለቁት ሁለገቡ የስፖርት ሰው ክቡር አቶ ይድነቃቸው ተሰማ የአፍሪካ እግር ኳስ ኮንፌዴሬሽን ካፍን ከ1972 እስከ 1987 ለኢሳ ሃያቱ እስኪያስረክቡ ድረስ በፕሬዝዳንትነት መርተዋል። የፊፋ ስራ አስፈጻሚ አባልም ነበሩ። ኢትዮጵያ በመሰረተችው የአፍሪካ ዋንጫ ዛሬ የበይ ተመልካች ሆና ወደ ኋላ ብትቀርም ሰውየው የሶስተኛ የአፍሪካ ዋንጫ ብቸኛው ድላችን ታሪካዊ ቡድን ዋና አሰልጣኝም ነበሩ። ወርቃማው ዘመን መንግስቱ ወርቁ፣ ወንድማማቾቹ ሉቺያኖ ቫሳሎና ኢታሎ ቫሳሎ በኦሎምፒክ መድረክም በአትሌቲክስ የኢትዮጵያን ኦሎምፒክ ቡድን እየመሩ በሮምና ቶኪዮ አበበ ቢቂላ ታላቁ አትሌት ዓለምን ሲያስገርም የአፍሪካውያን የጽናት ተምሳሌት ሲሆን ይድነቃቸው ተሰማ ከድሉ ጀርባ ነበሩ።
In 1936, the Roman dictator Benito Mussolini conquered Ethiopia, and Abebe Bikila conquered Rome 24 years later.
ሰውየው ለስፖርት ተፈጥረው በስፖርት ኑረው በስፖርት ከሀገራቸው ኢትዮጵያ እስከ አፍሪካ ከዚያም በመላው ዓለም ታሪክ ፈጽመው የማይዘነጋም ውለታ ሰርተው ካለፉ 3 ድፍን አስርት ዓመታት በላይ ተቆጠሩ። የአፍሪካ እግር ኳስ የነጻነት አባት፣ የኢትዮጵያ ዘመናዊ ስፖርት ጅማሮ ታሪካዊ ምልክት ክቡር አቶ ይድነቃቸው ተሰማ የማይዘነጉት፣ ያልተተኩት፣ እንደ ታሪካዊ አሻራቸው ብዙ ያልተዘመረላቸው ክቡር አቶ ይድነቃቸው ተሰማ ነገሮችን ፈጥኖ የመረዳት፣ የማስተባበርና የመምራት ተፈጥሯዊ ተሰጥኦ የተላበሱ፣ ስፖርትን ከዘር፣ ከሃይማኖት፣ ፖለቲካዊ ተጽዕኖዎች የተላቀቀ ነፃ መድረክ ለማድረግ የታገሉ፣ የዛሬ የዘመናዊ ስፖርት ከፍታ በዓለማችን ሕያውም ባለውለታ ይድነቃቸው ተሰማ ሁለገቡ የስፖርት ሰው ሰውየው። በትሪቡን ትውስታ ኤፍሬም የማነ ነኝ።
የኢትዮጵያ ቡድን አረንጓዴ ሹራብ፣ ቢጫ ቁምጣና ቀይ የእግር ሹራብ አድርጓል። የእስራኤል ቡድን ነጭ ሹራብ፣ ሰማያዊ ቁምጣ፣ ዥጉርጉር የእግር ሹራብ አድርገዋል። አርቢትሮቹ ሶስቱም ከሁንጋሪያ የመጡ አርቢትርና ሁለት መስመር ዳኞች ናቸው።
ናቸው።